አይ አይማልድም ኢየሱስ ስንል አሁን ላይ አይለምንም በሚል ነው። እና ይገቡና አይ ይሄ መውደቅ መነሳት የምትለዋን ቃል ብቻ mention አድርገው ከዛ በኋላ as if የሆነ እንደማይለምን አይለምንም የሚለውን ነገር ለማስያዝ ለመሞከር ነው፣ ለመሸፋፈን ማለት ነው።
አክሊል መሪጌታ፣ ቀጥታ ጥያቄው ምንድን ነው? አሁን ላይ ኢየሱስ ክርስቶስ ይለምናል ወይስ አይለምንም?
ሳይወድቅ ሳይነሳ ማለት ነው።
ሳይወድቅ ሳይነሳ ይለምናል ወይ የሚለው አይደል?
አዎ።
በፍጹም አይለምንም።
Before we continue, please make sure you have subscribed. Also, hit the like button now and leave your comments. It helps us improve our YouTube algorithm.
ግን ስለ እኛ ዋጋ
ስለዛ ይለምናል አይለምንም?
የሊቀ ካህናትነት አገልግሎቱን የሰጠውን እሱን በገዛ ደግሞ ወደ ቅድስተ ቅዱሳን ገባና በዚያ ደግሞ እኛ ዛሬ ቢሆን
ሲስ ወይ
አይ መሪጌታ፣ በቃ ከሌላ ሰው ጋር እናውራ። በቃ እኔ እስካሁን ታገስኩት ወይ
ፈቃደኛ ከሆኑ ጥያቄ እየመለሱ ይሄዱ።
በቃ መሪጌታ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። መሪጌታ እግዚአብሔር ይስጥልን።
ፈቃደኛ ከሆኑ ጥያቄ እየመለሱ መሄድ ነው። አሁን ይሄ በጣም
ጥያቄ ካልተመለሰ
ዝም ብሎ ስብከት ብቻ ሆነ እኮ፣ ሲጠየቁ አይመልሱም።
አዎ ወይ ይለምናል።
ኧረ ስብከት
መሀል
በነገራችን ላይ
ማነው ስማቸው? ማነው ስማቸው?
መሪጌታ ሰረቀ።
ቆይ እስኪ የሆነች misunderstanding አለች guys።
ሰረቀ ነው አኬ ሰረቀ ነው መሪጌታ ሰረቀ ነው።
ታዲያ እኔ ምን አልኩኝ?
አይ ተው ችግር የለውም። መሪጌታ ሰረቀም አይደለም ግን እናወራለን። እሱ ችግር የለውም።
እሺ
ሲስ አንድ ጥያቄ መጠየቅ እችላለሁ? መሪጌታ
ሀሳቡን ፈቃደኛ ናቸው? ሀሳቡን በትክክል ለማለት ጥያቄ ባጭር ባጭር ለመመለስ።
እሺ አንድ የመምህር ይቅርታ ጋሼ ቃሌ ለመሪጌታ ነው የምጠይቃቸው?
Yeah አዎ፣ እስቲ አንድ ጥያቄ ልጠይቃቸው። በጣም እንትን የሚያደርግ ነው environment።
እስቲ አንዴ እሺ እሺ መሪጌታ ፈቃደኛ ኖት? ፈቃደኛ ኖት?
አለሁኝ።
እሺ በዚህ በኩል ያለ ወንድማችን ቃሌ ሊጠይቆት ነው።
እሺ
እሺ ቀጥል ቃሌ።
እሺ እንዴት ኖት መሪጌታ? ሰላም ኖት? አሁን አሁን እያወራችሁ በደንብ እየሰማችሁ ነበርና ጥያቄው እንትን የሆነች precise የሆነች ነገር እንዲመለስ የፈለጉ ሰዎች ስላሉ ማለት ነው። ኢየሱስ ክርስቶስ አሁን at this time ይማልድልናል ብለን እናምናለን አይደለ? እኔም ስለማመን ማለት ነው።
እሺ አዎ፣ እንዴ
አዎ። ስለዚህ አሁን የሚማልድልን at this time በዚህ ሰዓት የሚማልድልን እየወደቀ እየተነሳ አብን እየለመነ ነው ወይ? አዎ ወይ አይደለም የምትለዋ ምላሽ ለዚች ምንድን ነው?
በጭራሽ መውደቅ መነሳት የሚባል ነገር በኢየሱስ በዚህ በፍጹም አይታሰብም። እንደዛ ነገር አይደለም። ለዚህ
ሳይወድቅ ሳይነሳ ይለምናል።
ቆይ ቆይ፣ መሀል አትግባ እንዴ።
ሳይወድቅ ሳይነሳ ይለምናል አይለምንም?
ቆይ አንዴ አክሊል መሀል አትግባ። የኔ ጥያቄ ነው።
ምን የእናንተን ጥያቄና መልስ ለምን በቤታችሁ አታደርጉትም? በውስጥ
ጥያቄ እንዴ አስፈቅጄ ነው የገባሁት። አንዴ ዝም አስብልኝ።
እኛ እኮ አሁን እኔና እሳቸው ነው እያወራን ያለ ነው። አንተ
እምነታችሁ እኮ አንድ
ሲስ ወደ አንተ ነው appeal የማደርገው። ሲስ
የቤታችሁን ነገር በውስጥ አውሩት ወይ ደግሞ ማለት እኛም እንድንረዳው ከሆነ እየተጠየቀ
ጥያቄ ልጠይቅ ብዬ ገብቻለሁ። ለምንድነው መሀል
እኩስ ያሉንኩት እኛም ልንረዳው በምንችል መልኩ ነው መጠየቅ ያለበት። አሁን አንዳንድ ጊዜ ምን ይደረጋል? አሁን በቃ ክርስቶስ ኢየሱስ ይማልዳል ሲል ይኸው ይለምናል እያልን ነው ብለውናል። በቃ ይሄ እንግዲህ ይህንን እኛ እንቃወማለን። ስለዛ ክርስቶስ አይማልድም ስንል እንደነዚህ አይነት ሰዎችን በመቃወም ነው። በነገራችን ላይ አይ አይማልድም ኢየሱስ ስንል አሁን ላይ አይለምንም በሚል ነው። እና ይገቡና አይ ይሄ መውደቅ መነሳት የምትለዋን ቃል ብቻ mention አድርገው ከዛ በኋላ as if የሆነ እንደማይለምን አይለምንም የሚለውን ነገር ለማስያዝ ለመሞከር ነው፣ ለመሸፋፈን ማለት ነው።
አክሊልሽ አሻ መሪጌታ አሉ፣ መሪጌታ አሉ።
አኬ አለውኝ አለውኝ አኬ እንደሱ አይደለም እኮ ዋና መጀመሪያ ላይም የነገርኩ አኬ የምታስታውስ ከሆነ ይለምናል፣ ይወድቃል፣ ምህረትን ይጮሃል የሚሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጻሕፍት ናቸው። መጽሐፍ ቅዱስ ላይ ግን ያማልዳል፣ ምንም ጥርጥር የለውም። ሮሜ ላይም የሚናገረው እንደዚያው ነው።
ይለምናል እስቲ ይመልሱልን።
ሮሜ ላይ ሮሜ ሮሜ 8:34 ላይም ሮሜ 8:34 ላይም ይማልዳል፣ ስለ እኛ የሚማልደው ነው የሚለው። የሚማልደው ይማልዳል ሲባል ግን ይወድቃል ይነሳል ማለት አይደለም አልኩኝ። በቃ ይሄ ነው የሚታመነው።
እሺ አንዴ ቆይ አንዴ እሺ አንዴ ይወድቃል ይነሳል ማለት አይደለም ብለውናል።
እሺ እሺ
ይኸው አሁን ይህን ሰርዙ። በቃ ይወድቃል ይነሳል አላሉም። እሺ ይወድቃል ይነሳል አላሉም፣ ግን ይለምናልስ?
እንዴት ነው አንተ ልመና የሚለው ቃል በቃል የምትወስደው ከሆነ ለመነ፣ አየህ፣ ለመነ፣ ሰአለ፣ ለመነ፣ አየህ፣ ተንበለ፣ ለመነ እያለ ስለሚሄድ ከዚህ ከመውደቅ ከመነሳ ኢየሱስ የኢየሱስ ነገር ወይ
አሁን የጠየኩትን አላልኩም። እኔ አሁን ስለ መውደቅ ስለ መነሳት አላወራውም። ይለምናል አይለምንም? ሳይወድቅ ሳይነሳ
ያማልዳል፣ አይለምንም፣ አይወድቅም፣ አይነሳም።
አይለምንም አሉኝ።
ምልጃው እኮ ነገርኩ። ምልጃው ወደ ቅድስት በገዛ ደሙ የገባበት በራሱ እሱ ነው እኮ።
አንዴ ስለዛ አሁን አይለምንም አይለምንም አሉኝ።
ምልጃ ማለት እኮ ይሄ ነው። አየህ፣ ሊቀ ካህናችን ነው።
ቆይ አንዴ አንዴ አይለምንም አሉኝ ወይ?
ቆየ ሊቀ ካህናችን ነው።
እባክዎትን አይለምንም ብለውኛል።
የአዲ እ?
አሁን ላይ ኢየሱስ
አንተ ባልከው በዚያ መንገድ አይደለም እኮ አልኩ። አንተ ለምሳሌ ኦ ወልድ ክላህ የሚለውን ምን ብለህ አብራራኸው?
አሁን ኧረ እባክዎትን አይ እርሶ እየሮጡ ሌላ ቦታ ነው የሚሄዱት።
ይለምናል ስንል አልክ። ወይኔ
ኢየሱስ ይለምናል አይለምንም? ሳይወድቅ ሳይነሳ መውደቅ መነሳት የለበትም ግን ይማልዳል ሲባል ምልጃው ቅድም ምን ብለው ሲናገሩ ነበር መሰሉት? ሁሉንም ነገር ምልጃው ጠቅልሎ ይዛል ብለው ይለምናልም ብለውን ነበረ። አሁን ልክ በቃ የተወሰነ ነገር ሲነሳቦት ደግሞ አሁን ደግሞ ሀሳቦትን ከቀየሩ እስቲ እኔ ይለምናል አይለምንም?
ምንም ሀሳብ አልቀየርኩም።
ይለምናል አይለምንም?
ይሄ ይቅር በለው ምናምን እያለ አይለምንም።
ምን እያለ ነው የሚለምነው? እሺ ቅድም ይለምናል ያሉኝ ምን እያለ ነው የሚለምነው?
ምልጃው ነው፣ ምልጃው ነው። አስታራቂነቱ ወደ ቅድስት በገዛ ደሙ ገባ አልኩህ እኮ።
መለመን አማርኛ ነው አይደለም?
ይህንን መታየቱ ብዬ መታየቱ ዕብራውያን 9 ላይ ዕብራውያን 9 ላይ ጠቅሰን ዕብራውያን 9 አንተ እንደምታብራራው ለምሳሌ መጽሐፈ ቅዳሴ ላይ ምን አለ?
መለመን አማርኛ ነው አይደለም?
በል ክላ በል ማራቸው፣ ይቅር በላቸው በል ይላል። ይህንን ምን አልከው? ለደሙ ሰጠኸው። ይሄን ምን አልከው?
አላልኩም።
ለደሙ ነው የሰጠው።
ለደሙ አልሰጠውም እኔ።
ደሙ ነው እንደዚህ ነገር ግን ደሙ በአፋቸው ነው ያለው።
ለደሙ አልሰጠውም። ኧረ እባክዎትን በቅዱስ ሚካኤል ምኑን ቆየኝ አሉ።
ቆየኝ አኬ ቆየኝ፣ ደሙ አፋቸው ነው ያለው።
መች ለደሙ ሰጠውኝ? መች ለደሙ ሰጠሁኝ?
ኧረ እባክህ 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 3000 ሰው እየሰማ ይኸውልህ አኬ ቆየኝ አኬ
መቼ ለደሙ ሰጠሁኝ? እኔ ለደሙ መች ለደሙ ሰጠሁኝ? መጀመሪያ መች ለደሙ ሰጠሁኝ አላልኩም።
እ? አንተ አልክ እኮ አንተ ቅድም
አዩ አይሰሙም። እኔ ሳወራዎት እርሶ በቃ የሚያደርጉት ምንድን ነው? ይሄ የተሰጠውትን handout እሱ ነው እየሄዱ search የሚያደርጉት፣ check የሚያደርጉት። መጀመሪያ ስሙ፣ ከዛ በኋላ የሚከፍቱትን handout እሱን ይከፍቱታል።
ምንም የተሰጠኝ handout የለም። መጽሐፈ ቅዳሴ ነው እንዴ።
አንድ አይደለም። ይሄ ቅድም በጥቅስ አድርጌ ያስቀምጨዋለሁ ያሉትን ያሳዩኝን handout ነው የምሎት። አጥፎ አጥፎ የያዙትን ቅድም ያሳዩኝን እሱን የሚያዩት እኔን ከሰሙ በኋላ ነው።
ይኸው ሃይማኖት አበው
አንዴ ይስሙኝ። አንዴ አሁን አዩ ቆይ አንዴ።
ይኸው ሃይማኖት አበው ይኸው
ኧረ እባክዎትን፣ ኧረ እሱን አይደለም ያልኩት በጌታ ስም
እንዴ አይደለም handout ብቻ ሳይሆን ሃይማኖት አበው ይኸው
እኮ ቅድም እሱን ይዘው እኔን እየሰሙ አልነበረም ነው የምሎት። አሁን በደንብ አድርገው ይስሙኝ እያልኩ ያለሁት መለመን በመጀመሪያ ደረጃ አማርኛ ነው አይደለም? እኔን እኮ እየሰሙኝ አይደለም።
ኧረ አይደለም፣ ይሄን እያነበብኩ ነው እያነበብኩ። እሺ ይቅርታ።
ምንድን ነው የጠየቅኩት?
እ?
ምንድን ነው የጠየቅኩት?
የሆነ ወሬ
እስቲ ምንድን ነው ጥያቄ? እስቲ
ዝጋው፣ እስኪ ዝጋው። አዎ ምን አልከኝ?
ምንድን ነው ጥያቄ? ምንድን ነው ጥያቄ?
ጥያቄ የዕብራውያን መልእክትን ያነሳሁትን ይዘህ እኔ ያልኩህ እሱን ነው።
አይደለም አይደለም አይደለም።
አንተ ደግሞ
አዩ
Handout ይዘህ አልከኝ።
ስሙ እስቲ ማለት አንድ ጊዜ
ያልክ መጀመሪያ ምን ላይ ነበረ?
እንትን ይበሉ።
ጆሮትን ይስጡኝ አንዴ፣ ጆሮትን ይስጡኝ አንዴ።
ሁለት ጆሮዎችን ሰጥቻለሁ።
Thank you። እሺ፣ ስለዚህ አሁን ከሰጡኝ መለመን የሚለው አማርኛ ነው አይደለ?
አዎ።
መለመን አማርኛ ነው። እሺ፣ ምን ማለት ነው መለመን? አማርኛን በአማርኛ፣ አማርኛን በአማርኛ።
መለመን ማለት አማርኛን በአማርኛ አንድን ነገር ስጠኝ ብሎ መጠየቅ።
በጣም ጥሩ። ቅድም
አንድን ነገር ቆየኛ፣ አንድን ነገር አድርግልኝ፣ ይሄን አድርግልኝ ወይም ስጠኝ ብሎ መጠየቅ ማለት ነው።
በጣም ጥሩ። እሺ፣ ቅድም ኢየሱስ ክርስቶስ ይለምናል ብለዋል አይደል? በአማርኛ።
እም?
ኢየሱስ ይለምናል ብለዋል አይደለ? ቅድም
ይማልዳልን ነው። እሱን ነው እኮ ያልኩህ። አየህ፣ ይሄ ነው እኮ ያልገባህ አንተ።
ይለምናል ብለዋል አላሉም?
አኬ አልገባህም እኮ። መለመን የሚለው ቃል መለመን መጠየቅ ማለት ሳይሆን እንትናን ይቅር በለው፣ ቃል በቃል ብያለሁ። እንትናን ይቅር በላት፣ እንትናን ይቅር በላት በሚል መንፈስ ሳይሆን በከፈለው ዋጋ ወደ ቅድስተ ቅዱሳን በገዛ ደሙ የገባበት ሕይወት ራሱ ዛሬ ምልጃ ነው። ዛሬ ለምንሰራት ኃጢአት ሳይቀር ምልጃው ነው።
ቆይ አንዴ፣ አሁን ይህ ምልጃ የሚለው ቃል ራሱ ቃሉን አሻሚ አድርጋችሁ ስለምታስቀምጡት አንዴ ምልጃ የሚለውን ወደ ጎን ላድርገውና ኢየሱስ አሁን ይለምናል ሲሉ አልነበረም ወይ? ቅድም ነበር ወይስ አልነበረም? መጀመሪያ
እንደሱ አይደለማ። አየው ቅድም አንተ ባብራራኸው መሰረት ብዬ
በቃ ካልሆነ በቃ በግልጽ ተናገሩ። ሲጀመር ይኸውልዎት፣ አንዴ ይቅርታ፣ መጀመሪያ ሲነሱ ኢየሱስ አይለምንም ብለውኝ ተነስተው ነበረ። ያው መጀመሪያ፣ ከዛ ቀጥሎ ደግሞ ይለምናል ወደሚለው መጡ። ከዛ አሁን ደግሞ አይለምንም ወደሚለው መጡ። ትንሽ ያዝ ባደርጎት ይለምናል ወደሚለው ይሄዳሉ። ስለዚህ አሁን ምንድነው ትልቁ ችግር? ወጥ የሆነ ነገር ስለሌላችሁ አሁን ፕሮቴስታንቶች ምንድነው ችግራችሁ? አንድ ጊዜ እዛ ጋር ትሄዳላችሁ፣ እዛ ጋር ስትያዙ እዚህ ጋር ትመጣላችሁ፣ እዚህ ጋር ስትያዙ እዛ ጋር ትመጣላችሁ። ከእርሶ በፊት የነበረው ያ ዶክተር ቆይ
ግን እሳቸው ግን ይቅርታና ታድሶ ናቸው፣ ፕሮቴስታንት አይመስሉኝም።
አሃ፣ ተሐድሶዎች ፕሮቴስታንት አይደሉም ነው? ኧረ እባክህን ተው፣ እናወራበት ወንድማችን። ፕሮቴስታንት ናቸው እንግዲህ ብዬ አስባለሁ። ያው ተሐድሶም ፕሮቴስታንት ነው።
አንተ አልክ
ማለት
መጽሐፉ አንተ አልክ ይላል።
አንተ አልክ የሚለው by the way ትክክል፣ አንተ አልክ የሚለው by the way ብዙ ቦታ ትክክል ነህ አንተ እንዳልከው ነው እንደማለት ነው።
እኮ አየህ።
ማለት ነው። ግን አንተ ነህ እንጂ እኔ አይደለሁም።
ትክክል ነህ እንደማለት ነው።
እሱ ሌላ ቅኔ ነው።
ሳያስቡት ያው ትክክል ነህ ብለው affirm አደረጉ ማለት ነው። እሺ።
አይደለም፣ እሱ ሌላ አገባብ ነው። አየው፣ ይሄ ነው እኮ አየህ፣ ይለምናል ያማልዳል ሲባል አኬ አኬ ቆየኝ።
በተለምዶ አንተ አልክ እንላለን። በእርግጥ ሁላችንም። ለማንኛውም ያው ልጨርስ አንዴ።
አንተ ያለህ ችግር ምን እንደሆነ ታውቃለህ? የእውቀት ችግር አይደለም። ማመን አትፈልግም። ማመን ግን አትፈልግም።
ምኑን ማመን አልፈልግም? የእርሱን ስንት ጊዜ ሙሉ የሚቀያየሩትን ሀሳብ እንዴት አድርጌ ልመን?
ይኸው ቆየኛ። ምክንያቱም ምን መሰለ አክዬ በብዙ ሺህ የሚቆጠር ህዝብ ስላለ ያ ህዝብ ከእጅ እንዳይወጣ ወይም በዚያ ጥላቻ እንዳይመጣብህ ፈርተህ እንጂ ይኸው ሃይማኖተ አበው ላይም ይኸው አነበብኩልህ።
ኧረ እንደው አያስቁኝ። ኧረ አያስቁኝ። ወዳጅ እባክህን ወዳጅ አታስቀኝ።
ይኸው ቁልጭ ብሎ አንብበው እስኪ ሃይማኖተ አበው የተጻፈበት ዘመን ዮሐንስ
አሁን አንተ ብዬ ማውራት ልጀምር ነው። የማይመስል ወሬ ማውራት ሲጀምሩ ስትጀምር አንተ ብዬ ማውራት ልጀምር ነው። ይኸውልህ ወዳጅ
ቆይ መሪጌታ፣ ቆይ መሪጌታ እባካችሁ
ተው አንተ
ምንድን ነው ብዙ ህዝብ ስላለ ከእጅ እንዳይወጣ ምናምን ያልከው
በደቂቃ ወይ እየተደማመጥን አሁን ወደ ሀሳቡ ብቻ፣ ቆይ መሪጌታ፣ ወደ ሀሳቡ ብቻ።
እሺ።
ወደ ሀሳቡ ብቻ። እርሶም እንትን ተጠያቂ ብቻ እንዳይሆኑ፣ እርሶም ለአኬ የሚጠይቁት ጥያቄ ካለ ተጠያቂ ብቻ እንዳይሆኑ ጥያቄ ካሉት እርሶም አኬን ይጠይቁት። በዛ መልኩ ቀጥሉ።
መልካም፣ እሺ፣ ልጠይቀው።
ቆይ አሁን አይደለም፣ እሱ ይጠይቅና ከዛ በኋላ እርሶም ይጠይቃሉ። እሺ።
እሺ፣ ይጠይቀኝ።
አይ ቆይ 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 አክሊል የለም።
ይጠይቀኝና ወጣ እንዴ?
ቆይ።
በደቂቃ ይምጣና ይጠይቀኝ። አሁን መጽሐፍ ቅዱስ ላይ እያነሳን እናውራ።
አረ guest ላይ ሁሉ ሰው ምን ያደርጋል? በጌታ guest ላይ በእናታችሁ ውረዱ።
እዚሁ ጆሮትን እዚህ ላይ ያድርጉ፣ ወደዚህ ያድርጉ። አሁን ራሱ ያወራሉ በጎን 2900 ሰው አለ፣ ወጣ ወጣ ምናምን እያሉ እያወሩ ከውስጥ ደግሞ ከህፃን ልጅ ጋር ነኝ ያለው ደግሞ ብለው ደግሞ ያሻሉ። አሁን እሱን ተውትና በተቻሉት አቅም ሀሳቦትን ሰብሰብ አድርገው እዚህ ጋር ይሁኑና አሁን ቅድም actually የማመን ችግር ነው ያለበት፣ ብዙ ሺህ ሰው ህዝብ ስለሚከታተል እሱን ላለማጣት ነው ምናምን እያልክ የተናገርኩ ነገር አለ። አሁን ይቅርታ፣ አሁን ይሄ ንግግር በጣም ጥሩ ስላልሆነ ካሁን በኋላ አንተ ብዬ ላወራህ ነው ማለት ነው። እና ወዳጄ ምንድን ነው አሁን እያልኩ ያለሁት፣ ሲጀመር የአንተ ሀሳብ የተያዘ አይደለም፣ የተያዘ ሀሳብ የለህም። አንድ ጊዜ አይለምንም ብለህ ትናገርና ያዝ ስትደረግ ይለምናል ትላለህ። ምልጃ ሁሉንም ስለሚያጠቃልል ይለምናል ትላለህ። ድጋሜ ደግሞ ያዝ ስትደረግ አይለምንም ትላለህ። አሁን ደግሞ ድጋሜ ቢይዝ ይለምናል ትላለህ። ስለዛ አንዴ እዚህ አንዴ እዛ አትርገጥ። አሁን እኮ ይኸውልህ እዚህ record የተደረገው አለ አይደለ? Record የተደረገው አንተ ጋር እኮ ይደርሳል። አሁን አንድ የሆነ ቦታ ላይ አዎ ይለምናል ያልክበት፣ አይ አይለምንም ያልክበት ብዙ ጊዜ ነው እንደዚህ ሀሳብህን የቀያየርከው። ስለዛ በተቻለ አቅም ይህንን ያዝ አድርግና ሰው አሁን ክርስቶስ ኢየሱስ ጭራሽ ቅድምማ ይታያል ማለት ይለምናል ማለት ነው ብለህም ዘግተው ነበረ። በጣም በሚያስገርም ሁኔታ ይሄ አሁን እንደዚህ ነገር ውስጥ የገባኸው ለምንድን ነው? ዝም ብዬ ሳስብ ከአንተ በፊት የነበረው ዶክተር አዎ ይለምናል ኢየሱስ አሁንም የሚል እምነትን ስለተናገረ በዚህ ምክንያት አንተም ከእሱ ጋር ላለመለያየት ስትል በዛው እየቀጠልክ ነው ማለት ነው። Okay፣ እያዩ ያለሁት እሱን ነው። ለማንኛውም ያም ሆነ ግን ጌታችን ኢየሱስ አሁን ላይ አይለምንም ካልክ በቃ አሁን እንደዛ የተሻለ ነው። አይለምንም ካልክ፣ ቅድም ግን ይለምናል ብለህ ስህተት ውስጥ ወድቀህ ነበረ። አሁን ያሻሻልከው። Thank you።
መሪጌታ ይቀጥሉ።
እየሰማኝ አልነበረም እንዴ እስካሁን?
መሪጌታ አሉ? መሪጌታ፣ መሪጌታ።
አይ እስካሁን ያወራሁትን አልሰማም።
መሪጌታ mute ኖት፣ ማይኩን ያንሱና። እሺ አሉ መሪጌታ?
እንዴ አለውኝ፣ እያወራሁ ነው እኮ።
Okay።
ተመስገን ነው።
እሺ፣ አይ
አይ እስካሁን ምንም አልሰማንም። አሁን ሰምተኸኛል?
አልሰማንም።
እኔ ሳወራ
ድጋሚ አውሩ፣ ድጋሚ።
እኔ በደንብ ሰምቻለሁ እኮ። ያማልዳል እማልል ከሆነ፣ ያማልዳል ብዬ ማላምን ከሆነ ታዲያ ከአንተ ጋር ታዲያ ውይይቱ ምንድን ነው?
ውጤታማ ውይይታችሁ እየሰሙ ነው መሪጌታ?
ይለምናል አይለምንም የሚለው ላይ ነው አሁን እኮ ውይይታችን።
እንጂ ያማልዳል ብለህ ታምናለህ አኬ?
አሁን ያማልዳል አያማልድም የሚለው ራሱ ምንድን ነው የሚለው እሱ ጥያቄ ያስነሳል። ያማልዳል ሲሉ ቆይ አንዴ፣ ያማልዳል ሲሉ አይ እንደው አንዴ በመስቀል ላይ የሰራው ስራ አለ፣ እሱ ለዘላለም ሕያው ሆኖ ስለሚኖር ከዛ አንጻር ነው ቃሉን የምጠቀመው ቢሉኝ ለእኔ ያን ያህል እኔ እንደዚህ አይነት ነገር ክርክሮች ውስጥም አልገባም። ከዚህ በፊትም እኔ በተደጋጋሚ ተናግሬያለሁ። ይሄ የቃላት ጉዳይ ስለሆነ ያን ያህል ግድ አይሰጠኝም። ግን በጣም በርካታ አንዴ ቆይ እኮ ሳው ልናገር።
ያማልዳል ብለህ ታምናለህ? አይ፣ እዛው ላይ ወደ ሌላ ርዕስ
ኧረ የትም አልሄድም፣ እዛው ላይ ነው የማወራው። አንዴ ያስጨርሱኝ። ግን አንዴ አንዴ እኔ ይሄኛውን ቃል አንዴ እኮ ሲሆን ላወራ እኮ ነው።
ያማልዳል ብለህ ግን ታምናለህ? አዎ ወይም አይደለም በለኛ አኬ።
እኔ ቃሉ ይሄ ምንድነው ቃላትን መርጣለሁ። አሁን ለምሳሌ የካቶሊክ ኢንሳይክሎፒዲያ ላይ፣ በግብፅ ክርስቲያንም የነ Pope ሽኖዳ Comparative Religion Comparative Theology መጽሐፍ ላይም ምን አይነት ነገርን ያስቀምጣሉ? ለጥንቃቄ ቃላቱን መለየት መልካም ነው የሚል ነገርን ያስቀምጣሉ። ካቶሊክ ኢንሳይክሎፒዲያ ላይም የ Comparative Theology የ Pope ሽኖዳ መጽሐፍ ላይም ምልጃ፣ ልመና፣ ምልጃን በልመና sense ከሆነ ለቅዱሳን፣ mediation መካከለኛነትን ደግሞ ለክርስቶስ ተሰጥቶ ቢለይ መልካም ነው። ምክንያቱም ጥንታውያን አብያተ ክርስቲያናት ሁሉ መካከለኛነትንም አማላጅነትንም ለሁሉም ይሰጣሉ። ማለት ለቅዱሳንም ለጌታችንም ምልጃ የሚለውንም መካከለኛነት የሚለውንም ይሰጣሉ። ስለዚህ አሁን ለክርስቶስ ኢየሱስ ምልጃን ብቻ አይደለም መካከለኛንም ይሰጣሉ። ወደ ቅዱሳንም ስትሄዱ መካከለኛንም ይሰጣሉ፣ ምልጃን ብቻ አይደለም። ወደ እኛ ስትመጡ ደግሞ እንለያቸዋለን ቃላቱን። መካከለኛ የሚለውን ለምን ቅዱሳን ብዙ ጊዜ አንሰጥም? ምንም እንኳን በውጭ ያሉ ጥንታውያን አብያተ ክርስቲያናት ሁሉ መካከለኛ የሚለውን ለቅዱሳን ቢሰጡም እኛ ግን መካከለኛ የሚለውን ለጌታችን እናደርግና ምልጃ የሚለውን ለቅዱሳን። ይሄ የቃላት አጠቃቀም ጉዳይ ነው። የቃላት አጠቃቀም ጉዳይ ነው። ቃላቱን በዚህ መልኩ ከፋፍለን እናያለን። ግን አንድ ሰው ግን ምልጃ የሚለውን ለክርስቶስ ስለተጠቀመ ብቻ ግን መናፍቅ ተብሎ ግን አይነገርለትም። ምን ከሆነ ሀሳቡ አንድ የእኛኑ ሀሳብ እየተናገረ ከሆነ፣ በሀሳብ ከኛ ጋር ከኛ ክርስቲያን ጋር የሚመሳሰል ከሆነ፣ በምን መልኩ በመስቀል ላይ አንድ ጊዜ የሰራው ስራ ለዘላለም ሕያው ሆኖ ስለሚኖር እንደው ከዛ አንጻር ማለት እንጂ ሌላ አይደለም ካለ okay, then that will be okay፣ እንደዛ ከሆነ ይቻላል። ካልሆነ ግን ሌላችን ቃል ይዞ የራሱን የስህተት ትምህርቶች ይዞ የሚመጣ ከሆነ ግን አደገኛ ነው። አሁን እርሶ የተጠየቁት ጥያቄ ግን ይለምናል ወይስ አይለምንም የሚል ነው። አሁን ለአራተኛ ጊዜ ሀሳቦትን ይቀይራሉ ወይስ በዚሁ ይጸናሉ?
በጣም ጥሩ።
እንዲያው ያማልዳ መልጃውን ማመንህ በጣም ደስ ብሎኛል። እኔ ዛሬ በእውነት ግን ቃላትን ለመምረጥ ያልከው ነገር እንዴ ስትናገር ቆይተህ እኔ አይደለም እኔ ስናገር እኔ ስናገር እንዴ አይደለም እኔ ስናገር ለእንትን ብለህ ነው እንዲሁ ለቃላት ጥንቃቄ እናደርጋለን እንጂ ይማልዳል የሚለው ነገር ምንም ችግር የለበትም ማለትህ ይህ በራሱ በጣም የሚፈለገው ይሄ ነው።
እኔ ቆይ አንዴ መልጃውን ሲሉ መልጃውን ሲሉ ስለ ቤዛነቱ ስለ ቤዛነቱ እያወሩ ከሆነ ችግር የለም። አሁን መጀመሪያ ጥያቄውን ይመልሷል። መጀመሪያ እርስዎ እኮ ጠይቀውኝ ነው የመለስኩት። ጠይቀውኝ እኮ ነው የመለስኩት። እኔ የተናገርኩት
እኔ አሁን ደስ ብሎኛል ይማልዳል ብለህ በማመን
ሀሳቡ ከኛ ችግር የለም። አንዴ ስሙኝ፣ ችግር የለም። ሀሳቡ አሁን ልክ እንደዚህ ይህን ቃል ኧረ አንዴ ቆይ አንዴ ጠይቀውኝ እኮ ነው የመለስኩት።
ሲሳይ ዝም አታሰኝልኝም እንዴ? አኬ
አሁን ደግሞ እኔ ልጠይቆት ነው፣ እርሱ ደግሞ ይመልሳሉ። ተራ በተራ እኮ ነው የምንሄደው። ግን አሁን ደግሞ እኔ የተናገርኩት ቆይ አንዴ እኮ እኔ የተናገርኩት ላይ ይዘው እንዲህ ስላልክ እንዲህ ስላልክ እንዲህ ስላልክ በቃ ምርጥ ነው ምናምን እያሉ እንትን እንዲሉ ሳይሆን አሁን በአጭሩ ሲናቀሙት ቀጥታ ከኛ ሀሳብ ጋር ከኦርቶዶክስ ቤተክርስቲያን ሀሳብ ጋር የሚስማሙ ከሆነ በሀሳብ ደረጃ ችግር የለውም።
እየጠየቀኝ ነው እኮ እየመለስኩ ያለው። ምን ጠየቅኩ እኔ?
ቃሉን ተጠቅመው ግን የራስዎትን ሌላ ከኦርቶዶክስ ቤተክርስቲያን ውጭ ሌላ ሀሳብን ይዘው የሚመጡ ከሆነ ግን ቃሉን ተጠቅመው ያኔ ትክክል አይደሉም፣ ስህተት ውስጥ ይወድቃሉ ማለት ነው። አሁን ላይ ልዩነቱ እንደዛ ከሆነ የቃላት ብቻ ይሆናል። በቃላት ብቻ ልዩነት ደግሞ ክርክር ያናል አያስፈልግም። በቃ በአጭሩ ይህንን ያልኩት ቃሉን አልጠቀመውም። እኔም ቃሉን የምጠቀመው እንዳልኩት አሁን የካቶሊክ ኢንሳይክሎፒዲያም የ Pope Shenouda Comparative Theology ላይም እንደተቀመጠው እንዳልኩት በማስረጃ እንደተናገርኩት ቃላቱን ለይቼ ይጠራለሁ። ከጥንቃቄ አንጻር መካከለኛ የሚለውን ለጌታችን፣ አማላጅ የሚለውን ለቅዱሳን አድርጌ ይሰጣለሁ። ግን ሌላው ሰው ግን ቃሉን ስለተጠቀመው ብቻ ሀሳቡን ከኛ ጋር የተመሳሰለ ከሆነ በራሱ እንደዚህ ትልቅ ችግር ይፈጥራል ብዬ አላስብም። ምክንያቱም ቃሉን ለመጠቀምማ ጳውሎስም ተጠቅሞ ታይተናል። እንግዲህ ለምን ተጠቀመው የሚለውን ቅድም የቅዱስ ዮሐንስ አፈወርቅን ስናብራራ ከሰሙ በምን መልኩ እንደተጠቀሙ ብናይም okay፣ ይኸው ቅዱስ ዮሐንስ አፈወርቅ አብራርቶ ቢያሳየንም እና ጎርጎርዮስ ዘንዚናዙም የሚያስቀምጡት ነገር አለ። በተለይ የሮሜ 8:34ን የሚማልደው ሲል ምን ለማለት ነው የሚለውን አብራርተዋል። እርሱ አምላክ ሲሆን ሰው ሆኗልና እኛም ደግሞ አምላክ እስክንሆን ድረስ ከኛ ጋር ነው፣ ይረዳናል፣ ያግዘናልና እሱን ለማሳየት ነው የሚል የሚመስል አይነት ነገሮችን አስቀምጠዋል። ግን አሁን እኔና እርሱን አላግባባ ያለው ምንድን ነው? አላግባባ ያለንን ነገር ትተው ወደ ሌላ ለመሄድ እየሞከሩ ነው። እሱን ነው እኔ አሁን እየፈቀድኩሎት ያሉ ነው። አሁን እኔ እዛው ላይ ይዞታለሁ። የቱ ላይ? ኢየሱስ አሁን ላይ ይለምናል አይለምንም? ሳይወድቅ ሳይነሳ። አራተኛ ጊዜ እስቲ ደግሞ።
በጣም ጥሩ። በጣም አንድ ነገር ደስ ብሎኛል። ይማልዳል የሚለው ነገር ችግር እንደሌለበት እሺ፣ የተጠየቅኩት እንድመልስ በዚህ አድርጌ ማለት ነው።
ችግር የለም። ደስ ያሉትን ይተውትና የተጠየቁትን ይመልሱ።
ይማልዳል የሚለው ችግር እንደሌለበት በማመን በማወቅህ ይሄ በጣም ደስተኛ ነኝ። ሌላው ወደ ጥያቄ ወደ መልስ ስሄድ ደግሞ ወደ መልስ ስንሄድ ደግሞ ይማልዳል ብዬ አምናለሁ። ይማልዳል በምኑ የሚለው ላይ
ማን ጠየቁት? እሱን በጌታ በኢየሱስ ስም ኧረ እርስዎ እንደው ይተው በጌታ። ምንድን ነው የጠየቅኩት? እስቲ ይማልዳል አይማልድም ነው የጠየቅኩት ወይስ ምንድን ነው? እስቲ ይንገሩኝ እስቲ።
ይለምናል የሚለውን
መሪጌታ ኢየሱስ ክርስቶስ አሁን ላይ
እኮ
ከመውደቅ በመነሳት
ይለምናል አይለምንም የሚል ነው ጥያቄው።
አዎ።
ይለምናል ሲሉ ከዚህ አንጻር፣ አይለምንም ሲሉ መሪጌታ እየሰሙኝ ነው?
አዎ፣ እየሰማው ነው ሲስዬ። Mute ነው።
ጥያቄውን በድጋሚ እኔ ላቅርብሎት።
እየተሰማዎት ከሆነ እሺ።
Mute አድርገዋል እንዴ? አለውኝ።
ኧረ አለ አሉ።
አይ ማንም mute አላደረጎትም፣ እያየሁ ነው።
እሺ። እሺ።
Mute ማንም moderator ከታች ማንም mute አላደረጎትም።
አልሰማሁም ስላልከኝ። እሺ።
እሺ፣ አይ ኔትወርክ ምናልባት እየተቆራረጠ ይሆናል እኔ ጋር። Please ከታች ያላችሁ live ን share እና tap አድርጉት። መሪጌታ ቀጥታ ጥያቄው ምንድን ነው? አሁን ላይ ኢየሱስ ክርስቶስ ይለምናል ወይስ አይለምንም?
ሳይወድቅ ሳይነሳ ማለት ነው።
ሳይወድቅ ሳይነሳ ይለምናል ወይ የሚለው አይደል?
አዎ።
አዎ መሪጌታ።
እሺ፣ ሌሎች ይለምናሉ በሚባለው መንፈስ በፍጹም አይለምንም።
አሁን የሌሎችን ይተው መሪጌታ በእግዚአብሔር፣ መሪጌታ እኔ ራሱ ርቦኛል።
ኡፍ።
መሪጌታ በእግዚአብሔር ኢየሱስ
እኔ ራሱ ድጋሚ ራበኝ።
አይዞህ ምሳ ጋብዛለሁ።
አይ መሪጌታ እባክዎት አሁን ከዛ እኮ leading question እኮ እርሶም እኮ እርሱን ይጠይቁታል።
ጋብዛለሁ።
ችግር የለውም እኮ።
ኧረ አብረው የሚጋብዙን ሁላችንም እዚህ ውስጥ ያለውን ሁሉ ህዝብ ሊጋብዝ
አሁን ላይ ኢየሱስ ክርስቶስ ይለምናል አይለምንም?
አይለምንም።
በዚህ አንደበት እንዲህ ባለ መንገድ አይለምንም አልኩኝ።
በቃ
ማስታረቁ ግን አየህ፣ ማስታረቁ እሺ፣ ወይ በቃ አይፎ
አንዴ አይለምንም። አንዴ ቆይ፣ እሺ። አይ አይለምንም ካሉ እንዳያበላሹት በቃ ቶሎ እዚሁ ጋር ያዝ ያድርጉት ብዬ ነው። አይለምንም። ዶክተር ዳኒ ደግሞ ይለምናል ነው የሚለው። በቃ አለቀ። ልዩነቱ እሱ ነው። በፕሮቴስታንት ውስጥ ሁለቱም እይታ አለ ማለት ነው። በቃ በቂ ነው። አይለምንም እና ይለምናል። ስለዚህ አይለምንም ካሉ እርሱ በቂ ነው። እርሱ በቃ በዚሁ ያጽናሉት፣ በዚሁ ያጽኑት። አይለምንም ካሉ በቂ ነው። የክርስቶስ ደም እንደሚሆን ያየንበት ታላቅ ምስጢር ነው።
አለ እኮ በህይወተ ስጋ እንደ በህይወተ ስጋ እኮ አለ።
በጣም እኮ ነው የሚያስገርመው። በህይወተ ስጋ አለ። አዎ፣ በህይወተ ስጋማ አሁንም እኮ አለ።
በአካለ ስጋ አለ።
አንዴ በአካለ ስጋ አንዴ
ከአካሉ ውጭ የሆነ ህብስት ግን ሰጣቸው። አኬ ለምን አሰማኝም?
አንዴ አዎ ታዲያ ምን ያስገርማል?
ብዙ ጊዜ ብዙ ሰዓት ሰማሁ አይደለም እንዴ?
ቆይ አንዴ አንዴ እኮ ሰው እየጠየቁኝ እኮ ነው።
እንዴ ህብስቱ ከውጭ ነው፣ አካሉ ሌላ ነው።
እንደዚህ ሰጣቸው አሉኝ። አንዴ ታዲያ ምን ያስገርማል?
ወይ ጉድ!
ይሄ እኮ ነው ታዲያ ክርስትናን እኮ ቆይ አንዴ፣ ቆይ አንዴ፣ አሁን ጠየቁኝ አይደል?
ኧረ አንዴ እያልክ አንተ አትጨርስም እኮ።
መልስ። አሁን በክርስትና ውስጥ እኮ ቆይ አንዴ እባክዎትን ኧረ ላውራ።
አይደለም አንተ ያመጣኸው ነው እሱ።
Sacrament የሚባለው እኮ ለዚህ ነው። በሚታዩ ነገሮች ውስጥ የማይታይ የእግዚአብሔርን ጸጋ እንሳተፍባቸዋለን። ህብስቱና ወይኑ አስቀድሞ ህብስትና ወይን ብቻ ነው ትክክል። ልክ በዛ በ sacramental እንትኑ በዛ በሚስጥራዊው ሰዓት ላይ ግን፣ ሚስጥሩ በሚፈጸምበት ሰዓት ላይ ግን በእግዚአብሔር መንፈስ አማካኝነት ያ ህብስት የጌታ ስጋ ጽዋውም የክርስቶስ ደም ይሆናል ነው። ጌታችንም አድርጎ የሰጠው እሱ ነው። በነገራችን ላይ አሁን ላይ የመጣችሁ ፕሮቴስታንቶችና ጴንጤዎች ይህንን ተናገራችሁ እንጂ even የፕሮቴስታንቲዝም መስራች ዶክተር ማርቲን ሉተር እንኳን አሁን እርሱ እንደሚያምኑት አላመንም። ማርቲን ሉተር እንኳን ጴንጤዎች ናቸው እንደዚህ ብሎ የሚያምኑት። ስለዛ እርሶ ከፕሮቴስታንት ጴንጤ ናቸው ይመስለኛል።
ማርቲን ሉተር አንተ ነው የምታውቀው።
ቆይ አንዴ፣ ማርቲን ሉተርን of course ያው of course መስራቹ እሱ ነው። ግን በሚያሳዝን ሁኔታ ክብር እንኳን የለውም በፕሮቴስታንቱ ዶክተር ማርቲን ሉተር። አንዴ ለማንኛውም
የቤተ ክርስቲያን መስራች፣ እኔ የቤተ ክርስቲያን መስራች የማውቀው ክርስቶስ ብቻ ነው። አሁንም የምከተለው ማምነው ክርስቶስ በመሰረታት ቤተ ክርስቲያን ነው።
እሺ ይሄንን
በሐዋርያት አሰረ ፍኖት የገባው ሰው ነኝ።
ክርስቶስ የመሰረታት ቤተ ክርስቲያን የትኛዋ ናት?
እ?
የትኛዋ ናት?
የትኛዋ ናት? እውነቱን እውነተኛውን የቃሉን መንገድ ይዛ እየተጓዘች ያለችው
የት አለች? እስቲ የቷ ናት? የቷ ናት?
የቷ ናት? እገሌ ወእገሌ የምትባል አይደለችም ቤተ ክርስቲያን። ይሄ ስምማ ለምሳሌ ኦርቶዶክስን አንድ ዲዮስቆሮስ የሚባል ግብፃዊ ሰው ያወጣው አይደለም እንዴ?
ቆይ ቤተክርስቲያኒቱ ቆይ አንዴ ቆይ አንዴ እስቲ አሁን ለሱ ማስረጃ ማስረጃ ብጠይቅዎት አሁን አያመጡም።
አንድ ግብፃዊ ሰው በቃ ግለሰብ አይደለም።
ቆይ አንዴ አንዴ ማስረጃ ማስረጃ ብጠይቅዎት ቆይ አንዴ ማስረጃ ብጠይቅዎት የማያመጡት ነገር አያውሩ።
የቤተ ክርስቲያን አኬ አኬ ትንሽ ትንሽ 2 ደቂቃ ስጠኝ፣ ቆየኝ። አኬ ቤተ ክርስቲያን እሺ ቤተ ክርስቲያን እንካ ቤተ ክርስቲያን የክርስቶስ ናት።
አንዴ ቆይ
የመሰረታት ራሱ ባለቤቱ ክርስቶስ ነው። እገሌ የመሰረታት እገሌ ወእገሌ የሚባል የለም።
እሺ ተልእኮን ትፈጽማለች አትፈጽምም?
የቤተ ክርስቲያን መስራች ክርስቶስ ነው።
ቆይ ተልእኮን ይህቺ ቤተ ክርስቲያን ተልእኮን ተቀብላለች አልተቀበለችም?
የማን ተልእኮ?
የክርስቶስን።
እና ታዲያ
ምን አይነት ተልእኮን ተቀበለች?
ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ወደ ዓለም ሁሉ ሂዱ፣ ወንጌልም ለፍጥረት ሁሉ ስበኩ።
እሺ ስበኩ ብቻ ወይስ አጥምቁም?
ምኑ ያጠምቃሉ? ለምን አያጠምቁም? ያጠምቃሉ። የጌታ እራትም ይሰጣሉ፣ ያቀብላሉ።
ማጥመቅ ቆይ አንዴ No, no, no፣ ቆይ አንዴ፣ ማጥመቅ በታላቁ ተልእኮ ውስጥ አለ የለም?
እ? አለ እንጂ አለ።
ማጥመቅ እሺ
ማቴዎስ ወንጌል ላይ አለ።
እሺ okay እሺ አንዴ፣ ይሄ በታላቁ ተልእኮ ውስጥ ማጥመቅን የተቀበለችው ቤተክርስቲያን የት አለች? እስቲ እያጠመቀች ያለችው የትኛዋ ናት? እስቲ ይጠቁሙን።
እንዴት የትኛዋ ቤተ ክርስቲያን ታጠምቃለች?
እያጠመቀች የትኛዋ ትክክለኛዋ የትኛዋ ናት?
የትኛዋ እገሌ ወእገሌ ነው እንዴ? ኦርቶዶክስ ናት ልበልህ? ካቶሊክ ናት ልበልህ?
አይ እኔ
ፕሮቴስታንት ናት ልበልህ?
እንትና ናት እንትና ናት በሉ አላልኩም። አሁን እርስዎ እንግዲህ ይኸው ትክክለኛ ሰው ለሰዎች ትክክለኛዋን ቤተክርስቲያንን ያሳያሉ አያሳዩም?
እኔስ
እንዲጠመቁ
መጽሐፍ ቅዱስን እሰብካለሁ፣ የእግዚአብሔርን ቃል እናገራለሁ።
እኮ ቆይ አንዴ ሰዎች መጠመቅ ሰዎች መጠመቅ አንዴ ሰዎች መጠመቅ ካለባቸው የሚጠመቁት በእውነተኛይቱ ቤተክርስቲያን ነው አይደል መሆን ያለበት?
ይህንን ቃል አምነው ይህን ይህንን ቃል ያመኑ አቤት። አዎ፣ በእውነትና በጽድቅ ልክ እንደ እግዚአብሔር ቃል።
እሺ ስለዛ የትኛዋ ናት እሷ? አሁን ይኸው እንግዲህ የምትጋብዙን ቤተክርስቲያን እስቲ የትኛዋ ናት?
የእግዚአብሔር ቃል እንግዲህ እኔ እገሌና እገሌ የምልህ ነገር የለኝም፣ ግን ምንም አይነት ቆየኝ
ስለዛ ቤተክርስቲያን ራሱ ትክክለኛዋ ቤተክርስቲያን የቷ እንደሆነችም አላወቁም ገና። እርሱ ራሱ ገና አየር ላይ ኖት ማለት ነው።
አይደለም። ትክክለኛ ቤተ ክርስቲያን አየህ ታጠምቃለች፣ ታጠምቃለች። ወንዝም ሊሆን ይችላል።
የትኛዋ ናት? ይህቺ የምታጠምቀዋ ትክክለኛዋ ቤተክርስቲያን የቷ ናት?
ቆይ ይኸውልህ ትክክለኛ ቤተክርስቲያን ልንገርህ አይደለም፣ በጥምቀት አይደለም የምትነግረኝ?
አይ፣ በጥምቀት ስሎት እኮ አሁን
እኮ የጥምቀቱን አይደለም የምትነግረኝ? ቆየ አትሳቅ።
በጥምቀት ብቻ አይደለም።
የጥምቀቱን እየነገርከኝ ነው።
የጥምቀቱን ማለት
ማለት ትክክለኛ እያጠመቀች ያለች የምትለው።
አይደለም፣ እንደዛ አይደለም ያልኩት። ትክክለኛ እያጠመቀች ሳይሆን የማጥመቅ ተልእኮን ወስዳለች፣ ታጠምቃለች። ታጠምቃለች የሚለውን ያነሳሁት ለምንድን ነው? የምትታይ የሆነች ቤተክርስቲያን አለች ማለት ነው። እሷ እያጠመቀች ያለችው እውነተኛይቱ የክርስቶስ ቤተክርስቲያን ማንኛው ናት? የትኛዋ ናት?
ቤተ ክርስቲያን አንተ ዓለም አቀፋዊት ናት። ቤተ ክርስቲያን የትም አገር ላይ ልትኖር ትችላለህ። እውነተኛው ጥምቀት እንዴት ነው ብትል ግን እውነተኛዋ እያጠመቀች ያለች ቤተ ክርስቲያን።
ለምሳሌ ጠቁሙኝ። አይደለም፣ እሱን ያልተጠየቁትን ተው፣ አልተጠየቁም። እሱን አሁን የተጠየቁትን ብቻ ይመልሱ።
ጠየቅከኝ እንጂ።
አሳዩን እስቲ፣ እውነተኛው ቤተክርስቲያን ይቺ ናት፣ እዚህ ሄዳችሁ ተጠመቁ ብለው እስቲ የሚጠቁሙን ቦታ ካለ እስቲ ያሳዩን።
በጣም ጥሩ። ለምሳሌ ጥምቀትን በተመለከተ የምታጠምቀው እውነተኛ የምታጠምቅ አይደለ ያልከኝ?
ጥምቀትን በተመለከተ አላልኩኝም። ትክክለኛ ቤተክርስቲያን እኩስ የምታጠምቅ እውነተኛ የምታጠምቅ ሳይሆን የምታጠምቀዋ ብዬ እውነተኛዋ ቤተክርስቲያን።
እንዴ ለምን እውነተኛ ጥምቀትን ፈራኸው?
እሱ ላይ አይደለማ ጥያቄ። እርስዎ ሆን ብለው ጥያቄውን ሊያንሻፍፉ ነው። አሁን መልሱ። ትክክለኛ ቤተክርስቲያን፣ ትክክለኛዋን ቤተክርስቲያን ይጠቁሙን።
አላንሻፍፈውም። አላንሻፈፍኩትም።
አያችሁ guys፣ እስቲ እሺ፣ አሁን እኔ አሁን እሳቸውን ጠይቄ ፕሮቴስታንቶች ሲጠየቁ እንዲህ ናቸው።
አይደለም። እሺ።
አሁን ክርስቲያኖች ደግሞ ከታች ልጠይቃችሁ፣ የትኛዋ ቤተክርስቲያን ናት ትክክለኛዋ ቤተክርስቲያን? እስቲ መልሱልኝ፣ እስቲ መልሱ።
አላንሻፈፍኩትም። ቤተ ክርስቲያን እያንዳንዱ ቤተ ክርስቲያን ቤተ ክርስቲያን ሕጸጽ
ይኸው እኔ በግልጽ መልሳለሁ። እኔ መልሳለሁ። የጌታ ኢየሱስ የምትሆን የሕያው እግዚአብሔር የምትሆን የኦርቶዶክስ ቤተክርስቲያን ትክክለኛዋ ናት። እዛ መታችሁ ተጠመቁ ብለን በግልጽ እናውጃለን፣ እንናገራለን። ይኸው ከታችም ኦርቶዶክሶች ሁሉ በ confidence ነው የሚመልሱት። እርስዎ ግን የሚመልሱት መልስ እንኳን የለዎትም።
ሕጸጽ አለባት።
አየር ላይ ነው። አሁን አየር ላይ ነው።
እኔ ምን ልል እችላለሁ? ለምሳሌ በኦርቶዶክስ ቤተ ክርስቲያን አትጠመቁ አትጠመቁ ነው የምለው እኔ።
አሁን ስለዚህ አሁን ይኸው ተመልከቱ እንግዲህ አሁን በኦርቶዶክስ ቤተክርስቲያን አንዴ አንዴ ቆይ፣ አንዴ እባክዎትን
ምክንያቱም የሐዋርያት ጥምቀት የላትም። ቆየኝ፣ የሐዋርያት ጥምቀት ሐዋርያዊ እንዴ አንተ እኮ ተናገርክ አይደለም? አወጅክ የሐዋርያት ጥምቀት የላትም።
አንዴ እኮ እርስዎ የተጠየቁትን አይደለም እየመለሱ ያሉት አሁን እኮ ችግር ወደ እሱ እመጣለሁ።
መንፈስ ቅዱስን በሜሮን መንፈስ ቅዱስ በሜሮን ተተክቶ ውሃው ታቦት ከሌለበት ማይጠመቅ አምስት ቅዳሴ አካል ይሄ መዓት 12 አይነት ነገር ያለበት ጥምቀት ሰው መውሰድ የለበትም።
አንዴ አንዴ እመጣበታለሁ። ላሳየሁት እኮ ነው። ታሪካዊ ክርስትና ታሪካዊው ክርስትና ይሄ እንደሆነ ላሳዩት ነው።
እንዲያው
አሁን የእርሶ ይሄ ዝም ብሎ በሰው የተመሰረተ አሁን ቅርብ ላይ በፈረንጆች የተመሰረተ ሃይማኖት ውስጥ እንዳሉ ላሳዩት ነው።
በጭራሽ
አሁን አሁን
በጭራሽ የለም። እንግዲያ ልንገርህ፣ የትኛው ነው ያለ ታቦት የማያጠምቀው ቤተክርስቲያን ንገረኝ።
ቆይ አንዴ ባኮትን ላሳዩት እኮ ነው። ያለ ታቦት ማጥመቅ ያልኩት እሱ ላይ እመጣበታለሁ።
ንገረኝ።
አንዴ ቆይ፣ ስለ እርሱ ወደ እርሱ እመጣለሁ። ከጥንት ጀምሮ በቤተክርስቲያን ታሪክ ውስጥ የሚመጣውን ነገር አሳዩታለሁ። ምንም እኛ ጋር እኮ የታሪክ ችግር የለብንም። አሁን ግን እያልኩት ያለሁት ተመልከቱ guys፣ ኦርቶዶክስ ትክክለኛ እዛ ኦርቶዶክስ ሄዳችሁ ተጠመቁ አልልም፣ እንዳትጠመቁ ነው የምለው። ትክክለኛ ጥምቀትም እዛ የላትም አሉ። ተመልከቱ፣ ኦርቶዶክስን መቃወም ላይ ተክነውበታል። ትክክለኛ ቤተክርስቲያን ማናት ሲባሉ ግን አይናገሩም። ኦርቶዶክስን መቃወም ብቻ ነው የሚናገሩት። ትክክለኛዋን አያሳዩአችሁም። ፕሮቴስታንቶች የሚያሳዩአችሁ ጠላት ስለሆኑ ለክርስትና ኦርቶዶክስን ብቻ መቃወም ነው። ፕሮቴስታንቶች አልኩኝ፣ ይቅርታ። እንደነዚህ አይነት ሰዎች okay፣ እንደነዚህ አይነት ሰዎች ለክርስትና ጠላት ስለሆኑ ኦርቶዶክስን ልክ እንደዚህ ይቃወማሉ እንጂ ትክክለኛውን እንኳን አይናገሩም። እስቲ ተናገሩ። እንግዲያውስ ትክክለኛዋ ቤተክርስቲያን ሰዎች ሊጠመቁባት የሚገባት እስቲ አንዲት ቤተክርስቲያን ስም ጥሩልኝ። እስቲ የኦርቶዶክስ ትክክል አይደለችም ብለዋል። እስቲ ስም ጥሩልኝ።
በጣም ጥሩ። ቤተ ክርስቲያን የክርስቶስን አማላጅ ክርስቶስን አማላጄ፣ ዋሴ፣ ጠበቃዬ ነው፣ አማላጄ ነው ብላ የምታምን ጉባኤ የምታምን የሚያምን ማህበረሰብ ሁሉ እርሱ ነው ቤተ ክርስቲያን የሚባለው።
ትክክለኛ ትክክለኛዋ የክርስቶስ ቤተክርስቲያንን ይንገሩን፣ ስሟን ይጥሩልን።
አየህ፣ ቤተ ክርስቲያን እንደሱ ነው።
አንድ መሪጌታ
ትክክለኛዋን የክርስቶስ ቤተክርስቲያን እስቲ
ችግር አለ።
መሪጌታ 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 አንዴ
በሌላም ይኸውልህ ኦርቶዶክስ ስማኝ፣ ኦርቶዶክስ ቤተክርስቲያን ያለው ጥቅጥቅ ያለ ስህተት ጥቅጥቅ ያለ ችግር እንዳለ ሁሉም ጋር ችግር አለ።
ኦርቶዶክስ አይደለችም ብለዋል። Already በቃ ኦርቶዶክስን አሁን አውጥተዋታል። ኦርቶዶክስን አውጥተዋታል። አንዴ ኦርቶዶክስን አውጥተዋታል።
ኦርቶዶክስ ጋር more የበለጠ ነው።
እሺ መሪጌታ ቆይ አንዴ መሪጌታ አንዴ ቆይ አድርጉልኝ።
ኧረ እባካችሁ፣ ኧረ ተው እንዴ!
ቆይ መሪጌታ ለእርሶ እኮ እድል ልሰጦት ነው። እኔ እኮ አክሊልም
ደከመኝ እኮ እንዴ! እኔ እኮ የ72 ዓመት ሰው ነኝ።
ውሃ እየጠጡ
የ72 ዓመት ሰው ነኝ።
ምንም ምንም ሳይመልሱ ደከሙ።
ይደክመኛል። በደንብ ስሙ፣ በደንብ ንገሩኝ።
ምንም ሳይመልሱ
ልንገራችሁ።
መሪጌታ አንድ አይ መሪጌታ ወደ ጥያቄው እንመለስና አክሊልም mute ያደርግልዎታል።
ደከሙት።
አሁን ይሄ በጣም serious ጥያቄ ስለሆነ እንደሚያዩት እዚህ ጋር almost ወደ 3000 ሰው አለ፣ ወደ 3 ሰው አለ። አሁን አክሊል boldly በድፍረት እኔ ሰዎችን የጌታን የእግዚአብሔርን ቃል ተናግሬ በኦርቶዶክስ ቤተክርስቲያን ተጠመቁ እላለሁ። ኦርቶዶክስ ለእኔ ቀጥተኛና ትክክለኛ የጌታ ቤተክርስቲያን ናት ብዬ እናገራለሁ አለ። እርስዎ ለሰው ልጅ ወንጌል ከሰበኩ በኋላ፣ ካስተማሩ በኋላ ሲሳይ fair አይደለም የምትሉ ሰዎች ግን ጤነኛ ናችሁ? እርስዎ ወንጌል ከሰበኩ ካስተማሩ በኋላ አንድን ሰው ወዴት ሂድ ነው የሚሉት? የት ሄዶ ህብረት ያርግ፣ ይጠመቅ? በሆነ ቤተክርስቲያን ውስጥ መቼም አንድ ሰው መያዝ አለበት አይደል? እና በየት ይያዝ ነው የሚሉት ያ ሰውዬ? መሪጌታ አክሊልና መሪጌታ
ትክክለኛ ችግር የለም፣ ችግር የለም። ይኸው ትክክለኛ ቤተክርስቲያን ብለው የሚያስቡትን፣ ይጠመቁበት ብለው የሚያስቡትን እስቲ እንይላቸው።
መሪጌታ አሉ። ድንገት እያወሩ ከሆነ
የዝምታ ምዕራፍ ላይ ናቸው። እባክህ እያሰቡበት ነው።
ካቶሊኩም ጋር ከሆነ ችግር የለም።
የሚያመጣውን ጉዳት እያሰቡት ነው።
ካቶሊኩም ጋር ከሆነ ችግር ያላቸውን መጥቀስ ብቻ ከሆነ
በተአምር አይሉም። የጥንታውያን ቤተክርስቲያናት ጠላት ናቸው እንደነዚህ አይነት ሰዎች። እሱን እናየዋለን። እሺ ይመልሱ።
ይመልሳሉ። አክሊል mute አድርጎ አንተ አክሊል ቀጥል።
Mute አድርግ አኬ፣ mute አድርግ። አዎ mute አድርግ እባክህ፣ ለመስማት እንትን በል። እኔ በዝርዝር ወንጌል ካገለገልኩ በኋላ የጥምቀት ሁኔታ ሰዎች መጠመቅ ያለባቸው እንዲህና እንዲያ ነው። መጠመቅ ያለባችሁ በዚህ መንገድ ነው። ስለዚህ በዚህ መንገድ መጠመቅ አለባችሁ ብዬ አውጃለሁ፣ እነግራለሁም ደግሞ በዚህ መንገድ እንዲህ ባለ መንገድ ከሆነ ግን እንዳትጠመቁ ያ የስህተት ትምህርት ነው ብዬ ነው የምናገረው ማለት ነው።
ሰው መሪጌታ ከዳነ በኋላ ወደ ጌታ ቤተክርስቲያን ወደ ቤተክርስቲያን ይቀላቀላል። ሰው ከዳነ በኋላ በእርሶ ትምህርት ማለት ነው ወደ የትኛይቷ ቤተክርስቲያን ነው መቀላቀል ያለበት?
እኔ አሁን ለምሳሌ እሺ፣ እኔ አሁን ለምሳሌ
እንደው ቤተክርስቲያን አልባ ሆኖ ይቅርታ ታዲያ ሰውዬ፣ ኧረ መሪጌታ እኮ ወዴት
ለምን በእግዚአብሔር ቃል ይኸውልህ
ቆይ ትክክል። አሁን እኮ ቅድም ቆይ አንድ ይቅርታ፣ ቅድም እኮ አሁን ኦርቶዶክስ ጋር እንዳትጠመቁ፣ ኦርቶዶክስ ጋር እንዳትጠመቁ ነው ምለው ብለዋል። ስለዚህ አሁን ኦርቶዶክስ ጋር እንዳትጠመቁ የሚሉ ከሆነ አሁን ደግሞ የት
አኬ ስማኝ፣ አኬ ስማ፣ ትክክለኛ ባልሆነ መንገድ በየትኛውም ስፍራ ይሁን
እሱን አላልኩም። አሁን ቆይ አንዴ የጠየቁት ጥያቄውን ካልሰሙ እንዴት ነው የሚመልሱት?
ስፍራ ላይ ይሁን እኔ እየሰማሁ ነው እኮ ልመልስልህ።
የኦርቶዶክስ ቤተክርስቲያን እንዳትጠመቅ የኦርቶዶክስ ቤተክርስቲያን
በኦርቶዶክስም ይሁን ሌላም ችግር ባለበት ቤተ እምነት ላይ የተጠመቃችሁ ካላችሁ ችግር ባለበት ቤተ እምነት
እኮስ አሁን የት ነው? ስለዛ የኦርቶዶክስን አከላክለዋል። አሁን የት ነው ትክክለኛው ቤተክርስቲያንን አሁን የጌታ ቤተክርስቲያንን
እውነተኛ ጥምቀት በክርስትና ጉባኤ ነው። እኔ እችናት አልልህም። እኔ በህብረት ረገድ እስከ ዛሬ ድረስ የዚችኛዋ አባል ነኝ።
በቃ ካላሉ በቃ አያድክሙ በቃ ስለዛ ካላሉ አያድክሙ።
ስማ፣ የዚችኛዋ አባል ነኝ ሲስዬ፣ እኔ
በቃ ካላሉ በቃ አያድክሙ።
ኧረ መሪጌታ አየር ላይ ቀረን።
የዚችኛዋ አባል ነኝ። የዚችኛዋ አለ
አያድክሙን። በቃ ካላሉ ይተውት። አይ አሁን አንዱን ቢል ከአንደኛው church ጋር ይጣላል፣ ይጋጫል። ለዛ ነው እና እሱንም እንደዛ አድርጌ አሳዩት ነበረ።
በፍጹም
እሱን ለማንኛውም
እኔ እስከ ዛሬ ድረስ ይኸውልህ አኬ፣ እስከ ዛሬ ድረስ እማቀው እስከ ዛሬ ድረስ የማውቀው የኦርቶዶክስ ቤተ ክርስቲያን ጥምቀት ነው።
ስለዚህ አሁን
እሱን ነው የማውቀው። እሱን ደግሞ ምን አወቅኩ ማለት ነው?
አሁን እያሉ
መጽሐፍ ቅዱሳዊ መሆኑን አወቅኩና ይሄ መጽሐፍ ቅዱሳዊ ቆየ መጽሐፍ ቅዱስ
ስለዛ አሁን እያሉ ያሉት እሺ አንድ ጥያቄ ልጠይቁት። የክርስቶስ ቤተክርስቲያን ልጠፋ ትችላለች?
ለምንድን ነው የምትጠፋ?
አጠፋም?
እንዴ አጠፋም። የገሃነም ደጆች
የማጠፋ ከሆነ ከሐዋርያት ጀምሮ ሳጠፋ የቆየች እስቲ ህብረት እስቲ ያሳዩኝ።
የካህናት ደጆች አይችሏትም እኮ አለ።
የምን ደጆች?
የገሃነም ደጆች።
የገሃነም ደጆች።
እንዴ
የገሃነም ደጆች እችን ትለቃቅማለህ አምላኬ።
የካህናት ደጆች ይሉኛል። ቆይ አንዴ፣ እሺ አንዴ ቆይ
እችን ትለቃቅማለህ መቼም እንዲያው አንተ ትልቅ ሰው ነው እኮ።
መሪጌታ ይሄ ድካም
እንዲረጋጉ እኮ ነው።
በእድሜ ብወልድህም ግን እችን እየለቃቀምክ እንትን ትላለህ።
በዛው አሁን እኮ ይሄ እኮ ቆይ አንዴ አንዴ
አትለቃቅም።
አየህ፣ መለቃቀሙ አይደለም።
እሺ አንዴ ሰረቀ አንዴ አንዴ ሰረቀ አንዴ ቆይ ይኸውልዎት ለምን መሰሉት?
የገሃነም ደጆች አይችሏትም አለ። አሁንም አይችሏትም። ፈተና ያጋጥማታል። አዎ ያጋጥማታል። በብዙ ዘመናት አልፋ እዚህ ደርሳለች ቤተክርስቲያን።
ሰው ታድሎ በስመ አብ energy ዎት ግን እመቤቴን የ17 ዓመት ወጣት ነው። ኧረ በስመ አብ በጣም ጉልበት አለው ሲያወሩ። እኔ ራሱ አደከሙ ዘረሩ
ኧረ 72 ነኝ፣ 17 አይደለሁም።
እኮ ሰው energy ዎት እሱንማ ቅድም አሉኝ። Energy ዎት ግን አሁን ያሉት ጉልበት ግን የማውራት ጉልበት የ17 ዓመት ነው፣ ገና ያልተነካ ነው። እኔ እኮ ተዘረርኩኝ፣ ተኝቼ ማውራት ጀመርኩኝ ራሱ። እሺ ለማንኛውም አሁን እያልኩ ያለሁት እሺ ለማንኛውም
አነሳለሁ፣ አይዞህ። ጸበል እረጫለሁ፣ ጸበል እረጫለሁ። አይዞህ ትነሳለህ።
አይ mood መያዝ ጀመሩ። እውነትም ወደ 17 ዓመት ተመለስን።
ኧረ በጭራሽ ሞት አይደለም።
እሺ ለማንኛውም ያው እያልኩ ያለሁት ምንድን ነው፣ የጌታ ቤተ ክርስቲያን የማጠፋ ከሆነ እንዳሉትም የገሃነም ደጆች አይችሏትም ስለሚል ሰው ከሐዋርያት ጀምሮ ሳጠፋ የመጣች ህብረት አሳዩን።
ከሐዋርያት ጀምሮ
ሳጠፋ የመጣች
እንዴት ሳትጠፋ ስትለኝ ግልጽ አድርግ።
አጠፋም ብለውኛል። እንግዲህ ቤተክርስቲያኒቱ ወይም ጉባኤው አይጠፋም ብለውኛል። ቤተክርስቲያን ጉባኤ ነው። ያ ያልጠፋው ከሐዋርያት ጀምሮ የመጣ እስካሁን ድረስ ሳይጠፋ የመጣ ጉባኤ ንገሩኝ።
ጉባኤ ስትል አልገባኝም።
ቤተክርስቲያን ቤተክርስቲያን ጉባኤ አይደለም።
ቤተ ያልጠፋችዋ ቤተ ክርስቲያን። ቆይ አክሊል፣ እሱ አሁን ይሄ በጣም እንትን አደረከው፣ ጥያቄውን አጠነከርከው። አክሊልሻ አሁን እርሱ አንድ ሰው ሲድን፣ ቆይ አክሊልሻ፣ ቆይ አንድ ሰው ወንጌል መሰከሩለት፣ እርሱ
ምንድን ነው የጠነከረው?
ለምን ይመልሱ እንጂ።
በነገሩት ወንጌል አመነና ቤተ ክርስቲያን የትኛው ቤተ ክርስቲያን ሂድ ነው የሚሉት?
ይሄድ ምለው እማቀው ላይ እኔ እዚህ የግድ እዚህ ጋ ነው አልልህም።
እኮ እኮ የት ለምሳሌ መሪጌታ አሁን ነገሩት አንድ ሰው
ትክክለኛ የሚሉት
አጥንቼ አውቄ የተረዳሁበት ነገር አለኝ። እዚያ ጋር ግን ይሄንን መናገር ቆየኛ ሲስዬ ቆየ እባክህ በጌታ አውቄ የተረዳሁበት እንደገና ደግሞ አንዳንድ ጊዜ ደግሞ ምሄድበት ምናጠናበት Bible study ም ቢሆን ምናምን ነገር አለ።
ገና እያጠኑ ነው መሪጌታ ወይ?
በዚያ ይቻላል። ሌሎች ግን ያወቅኩት ነገር የለም።
ቆይ አንዴ
በስም ቆየ አኬ ቆየ በስም ካቶሊክ የሚባል በስም ካቶሊክ፣ ሙሉ ወንጌል፣ ገነት church፣ ቃለ ሕይወት church፣ የህይወት ቃል ነው፣ ቃለ ሕይወት church እና እንደዚህ እንደዚህ አይነቶች አሉ።
እኔ አሁን የጠየኩትን ወደ እኔ ጥያቄ ይመለሱልኝ። አሁንማ አልመልስም አልኩ።
እዚያ ጋር ምን አይነት ጥምቀት በምን አይነት አጠማመቅ እንደሚያጠምቁ ስለማላቀው ሙሉ ወንጌል ጋር ሂዱ እንትና ጋር ሂዱ አደለም ምላቸው።
ተሐድሶስ? ተሐድሶስ?
ያንን የተጠመቃችሁ በምንድን ነው ስላቸው ግን ችግር ያለበት ነው፣ ይሄ አይሆንም።
አሁን የጠየኩትን
ተጠምቅ ያለህ ወይ ቢለኝ እንዴ አይቻልም፣ እንደዛ አይነት ጥምቀት መጽሐፍ ቅዱስ ውስጥ እንደዚህ ያለ ነገር የለም የለም።
የጠየኩትን
ስለዚህ ይሄን
የጠየኩትን አሁን ይመልሱልኝ። ሳጠፋ እስካሁን ድረስ የመጣች ከሐዋርያት ዘመን ጀምሮ የመጣች፣ ምክንያቱም ቤተክርስቲያን ወይም ያች ጉባኤ በሐዋርያት ዘመንም አለች። ስለዛ ጉባኤው እንደ ጉባኤ ሳይጠፋ እስካሁን ድረስ የመጣ ጉባኤ እስቲ ንገሩኝ። ምን አይነት ጉባኤ ነው? የትኛው ጉባኤ ነው? ወይም የትኛው ቤተክርስቲያን ነው?
በጣም ጥሩ። አሁን ሳይጠፋ የሚለው ቃል እንዳለ ሆኖ ልቀበልህና ለምሳሌ እንደ ምሳሌ በኦርቶዶክስ ቤተ ክርስቲያን እነዚህ ዝባዝንኬ የሆኑ ከመምጣታቸው በፊት ጠብቃለች
ያልተጠየቁትን አይመልሱ።
ጠብቃለች። ከዚያ ይኸው አሁን ቆይ አኬ ቆየኝ፣ አኬ ቆየኝ።
የትኛዋ ጉባኤ ናት ሳጠፋ የመጣችው?
የኦርቶዶክስ ቤተ ክርስቲያን እስከማውቃት ድረስ ከጥንት ጀምሮ የነበራት ጥሩ ነው።
መሳደብህን አቁምና ወዳጅ መሳደብህን አቁም።
ዛሬ ላይ ግን ዛሬ ቆየኝ፣ ዛሬ ላይ ግን
የኦርቶዶክስ ቤተ ክርስቲያን የኢየሱስ ቤተ ክርስቲያን ናት እና የኢየሱስን ቤተ ክርስቲያን እንደፈለክ እንዲህ ስትዘረጥጥ ዝም ብዬ አልሰማህም።
አይደለም የኢየሱስ
በተቻለ አቅም አርፈህ የምትጠየቀውን መልስ።
መቼ ነው የኢየሱስ አንተ ነህ እንደዛ የምታደርጋት?
ሰማኛለህ?
እንዴ አንተ ነህ ወይ ይሄን የምታደርጋት?
የምትጠየቀውን ዝም ብለህ መልስ። ዝም ብለህ እየተነሳ ቆይ አንዴ ይኸውልህ ይኸውልህ አንተ ይኸውልህ ስማኛ ይኸውልህ
የኢየሱስ ስም ሲነሳ የሚደነግጥ ህዝብ፣ የኢየሱስ ስም ሲነሳ የሚደነግጡ ሰዎች ያሉበትን ኢየሱስን የሰበከ ሰው የሚወገዝበት ይሄ ነው እንዴ የኢየሱስ ቤተ ክርስቲያን?
ትሰማኛለህ ወዳጅ ትሰማኛለህ? ለምን ምንም የተወገዙትንማ አየናቸው እኮ። ኢየሱስ ሙሉ በሙሉ ኃጢአተኛ ናቸው የምትሉ ናችሁ እናንተ ናችሁ የተወገዛችሁት።
በጭራሽ አንተ ነህ ይሄን በፍጹም
እናንተ ልትወገዙም ይገባችኋል። ሙሉ በሙሉ ኃጢአተኛ ናቸው፣ ኢየሱስ ሙሉ በሙሉ ኃጢአተኛ ነው ብሎ የሚሰብኩ እነርሱ ሊወገዙም ይገባቸዋል።
የለም። እንደዚህ ብሎ የሚያምን የለም።
ይኸው ቪዲዮ ሰርቼበታለሁ።
ኃጢአተኛ ነው የሚል የለም።
ሂድና እየሰራሁበትን ቪዲዮ አሁን እሱን አታጨቃጭቀኝ እባክህ። አሁን የተጠየቅኩህን ብቻ መልስ። ከአሁን በኋላ ስትሳደብ እንዳልሰማ ቤተክርስቲያኒቱን እንደመጣለ ማለት ነው። እንደመጣለ የክርስቶስን ሙሽራይቱን አትሳደብ።
በፍጹም ይህ መጽሐፍ ቅዱሳዊ የሆነው መጽሐፍ ቅዱስ ያወገዘውን አወግዛለሁ።
ዝባዝንኬ ምናምን የሚለውን ተወውና አሁን የጠየቅኩህን ብቻ መልስልኝ። የጠየቅኩህ ምን የሚል ነው?
መጽሐፍ ጠየቅከኝ።
አረ ወዳጅ ስማኝ ፓፓ ስማኛ፣ የምጠይቀን መልስልኝ። የጠየቅኩህ ምንድን ነው? ምን የሚል ነው? ሳትጠፋ እስካሁን የመጣች የጌታ ቤተክርስቲያን የትኛው ነች?
አባቴ እስኪ በለኝ። እስኪ ደስ ይበለኝ አባቴ በለኝ እስኪ።
አይ አልልህም፣ ምክንያቱም እየተመሳሰልን አይደለም።
እንዴ?
አባቱን የማይመስል ልጅ ነው መሆኑ አባቴ ብልህም። አንተ
የአባቴ በለኝ እንጂ አባትህ ነኝ እኮ።
የክርስቶስ ጠላት ሆነ ተነስተህ እንዴት አድርጌ እንደዛ ልበል? አሁን እኮ ሳይ
በእምነትም በእግዚአብሔር ቃልም እወልድሃለሁ።
ይኸውልህ አያት እንዴ መች አስተምረኸኝ? በእግዚአብሔር ቃል መውለድ እኮ
ላስተምርህ ላስተምርህ።
የእግዚአብሔርን ቃል አስተምሮ ሲያስጠምቁ እኮ ነው እነ ጳውሎስ እንደዛ ያሉት። በእግዚአብሔር ቃል ወለደ የሚሉት እኮ እንደዛ ሲሉ አንተ አንዴ ይቅርታ አድርግልኝ።
በቃ ቤት ክፈትና ቤትህ ላይ እኔ ብቻ በውስጥ ላስተምርህ አኬ፣ ፈቃደኛ ከሆንክ ፈቃደኛ ከሆንክ አክዬ በውስጥ በደንብ አድርጌ ላስተምርህ እንዴ።
ይኸውልህ ስማኝ ወዳጄ ወዳጄ ከምታራምደው ኧረ እንደው እባክህን ታናሽነትን ማንም ታናሽነትን ማንም አይናቁ ይላል ጳውሎስም ሲናገርና
እንዲሁ ፈቃደኛ ከሆንክ ነው የምልህ። አይደለም እኔ አታውቅም አላልኩም።
በእድሜ አንሳሃለሁ ይኸውልህ በእድሜ አንሳሃለሁ እንጂ ማለት ነው።
ደግሞ ልታውቀው የሚገባ ነገርም ስላለ ብዬ ነው።
የጌታዬን ቃል ግን ከአንተ የተሻለ አውቃለሁ። ይህንን እርግጠኛ ነኝ። Okay፣ ይህንን 101% እርግጠኛ ነኝ።
እንዴ
የጌታዬን ቃል በማወቅና በማመን በመቀበል ከአንተ በልጫለሁ። በእድሜ አዎ
ደከመኝ።
3 4 እጥፍ ትሆን ይሆናል። አዎ የጌታ ቃል አድክሞ ሊሆን ይችላል። ጌታ እረፍት ይሁን። እኔ ከዚህ ውጭ ምንም ልልህ አልችልም።
አሁን ደክሞኛል።
አሁን የምልህ ግን ያልጠፋችው የጌታ ቤተክርስቲያን የቷ ናት ሲባል አይታችሁታል። ኦርቶዶክስ ዝባዝንኬ ይላል። ተመልከቱ እንግዲህ እኔ አሁን ያልኩት ምንድን ነው? የጌታ ቤተክርስቲያን ያልጠፋችው የትኛዋ ናት ብቻ ብዬ ነው የጠየኩት። ዞሮ ሮጦ ሮጦ ግን ወደ ኦርቶዶክስ መሳደብ ይሄዳል።
አሁን ያለችው እኮ
ቆይ አንዴ አንዴ ቆይ፣ ያልተጠየቅከውን አትመልስ።
ስም ነው እንደምትይዘው
የተጠየቅከውን ብቻ የተጠየቅከውን መመለስ ትተህ ለምንድን ነው የተጠየቅከውን አንዴ እባክህን የተጠየቅከውን ትተህ ኦርቶዶክስን አትሳደብ።
ስም ነው እንደምትይዘው አይደለም። የስም ጉዳይ እኮ አይደለም። ኢትዮጵያ ውስጥ ያሉ ቆየኝ ቆየኝ ኢትዮጵያ ውስጥ ያሉ አብያተ ክርስቲያናት የጠፉ አይደሉም።
ቆይ እባክህን አንዴ እኩል አታውራ። ቆይ እኩል አታውራ። ቆይ አንዴ ችግር የለም።
አልጠፉም።
ኢትዮጵያ ውስጥ ያሉትን ካልከኝ አመጣበትና እጠይቅሃለሁ። አንዴ ቆይ መጀመሪያ ግን
አልጠፉም። ይኸው እስከ ዛሬ ድረስ ክርስቶስ በመሰረታት ቤተ ክርስቲያን ላይ ጸንተው ቆመው እስካሁንም አሉ።
ቆይ አንዴ አንዴ እሺ አንዴ እሺ እሱን እጠይቅሃለሁ።
እስካሁንም አሉ። እናቃቸው አሉ።
እስቲ እጠይቅሃለሁ።
አሁንም
እሱን እስቲ ይኸው ጠይቀና አንድ እያንዳንዱን እያነሳሁኝ አብያተ ክርስቲያናቱን የምትሏቸውን እጠይቅሃለሁ። ከዛ በፊት ግን ቅድምም ልክ እንደዚህ ውስጥ የትኛው ነዋት ትክክለኛ ቤተክርስቲያን ሰዎችን የምታጠምቅ ትክክለኛ ቤተክርስቲያን የትኛዋ ናት ብዬ ስጠይቀው ኦርቶዶክስ ጋር እንዳትጠመቁ ነው የምለው። እሺ ትክክለኛዋ ናት አልናገርም፣ ግን ኦርቶዶክስ ጋር ግን እንዳትጠመቁ ነው የምለው። ምን አይነት ጥላቻ እንዳለባቸው ተመልከቱ።
አይደለም ተጠመቁ ነው የምላቸው።
እንደዚህ አይነት
ተጠመቁ፣ ሌላ ተጠመቁ።
ኦርቶዶክስ ጋር እንዳትጠመቁ ነው የምለው ብለው ነበረ ቅድም እርሶ።
ትክክለኛ ጥምቀት አይደለም።
ስለዛ እንዳትጠመቁ ነው የምለው አሉ።
ትክክለኛ ጥምቀት ስላልሆነ በትክክለኛ ሕይወት በወንጌል እንዲጠመቁ ነው የማዘው።
አሁን ቆይ አንዴ እሺ፣ አያነጉሉኝ እሺ፣ አሁን አንዴ አያነጉሉኝ አሁን። ስለዛ የኦርቶዶክስ ቤተክርስቲያንን መቃወም እንጂ ትክክለኛውን የማሳየት ተልእኮም የለዎትም።
በወንጌል አይ አልቃወምም፣ አልተቃወምም፣ አልተቃወምኩም።
እሺ አሁን ለማንኛውም እስቲ የትኛዋ ቤተክርስቲያን ናት ሳትጠፋ ከክርስቶስ ጀምሮ የትኛዋ ጉባኤ ናት ከክርስቶስ ጀምሮ ያለች የመጣች ከክርስቶስ ጀምሮ?
ይኸውልህ በጣም ይኸውልህ አሁን ላይ አሁን ምናልባት ከ10 ከ20 ከ40 ደቂቃ በኋላ ቤቴ በጣም ብዙ ይጠብቁኛል። ታቦት ሲደመር ጥምቀት ይሆናል ኃጢአት የሚል ይኸውልህ ታቦት ሲደመር ጥምቀት ይሆናል ኃጢአት በሚል ርዕስ ላይ እገባለሁና አሁን እራት በልቼ እንደገና ወደዛ ለመጮህ ሌሊቱን ሙሉ ለመናገር ትንሽ ይከብደኛል እና አረፍ ማለት ፈልጋለሁ።
ስለዛ የለም የለም ማለት ነው። ስለዛ የለም ማለት ነው። አለ አለ የለህም? አለ የለህም? ስለዛ የለህም። አየህ በቃ ስለዛ በቃ የማታወራ ከሆነ ቆይ አንዴ የማታወራ ከሆነ በል አንዴ ይቅርታ አድርግልኝ አንዴ ቆይ የማታወራ ከሆነ ተወው በቃ።
አንደኛ አንተም ራስህ ማመን አልፈለግም። ሌላው ደግሞ
አይ በቃ እኔ ልወጣ ነው ካልክ ተወው፣ ማውራቱን አቁመው። ምክንያቱም ምንም ጥቅም የለውም። ግን ቢያንስ ምን አሳይተናል? እነዚህ the so-called ተሐድሶስ አሁን እነዚህ ራሳቸውን ተሐድሶ ብሎ የሚጠሩ ሰዎች የኢየሱስ ጠላቶች፣ የክርስቶስ ጠላት፣ የቤተ ክርስቲያን ጠላት ብቻ ሆነው እንደተቀመጡ ግን ማየት እንችላለን ቢያንስ። Okay ምን አይነቱ ሰው ሆኖ ነው የተቀመጡት? ትክክለኛዋ ቤተክርስቲያን ማናት? የት ነው እንዲጠመቁ የምታዙት ተብሎ ሲጠየቁ የት እንደሆነች አይናገሩም። ግን ኦርቶዶክስ ጋር ግን እንዳትጠመቁ ነው የሚለው ብለው ይናገራሉ። አይታችኋል guys ያልተጠየቁትን። እሺ ከሐዋርያት ጀምሮ ሳትጠፋ የመጣችው ጉባኤ የትኛዋ ናት ተብሎ ሲጠየቁ የትኛዋ እንደሆነች ከማሳየት ይልቅ ኦርቶዶክሱ ዝባዚንኬ ሳይገባ ይለዋል ይመጣና። እኔ በጣም ይቅርታ በጣም ጥሩ ባልሆነ ቃል ምናምን ተጠቅሜ አውርቼ ሊሆን ይችላል። አሁንም አንተ ብዬ ነው የማወራህ። እንደውም ይበል ለምንድን ነው እንደዚህ የማደርገው? በጣም የክርስቶስ ጠላት ሆነ ተነስቷል። እኔ የክርስቶስ ጠላት የሆነ ሰው ሆኖ የተነሳን ሰው ምን ለምን አከብረዋለሁ? ጌታዬን የሚያንቋሽሽ፣ ጌታዬን የሚንቅ፣ ሙሽራይቱን የሚንቅን ሰው ምን ብዬ ላክብረው? አሃ 72 ዓመቴ ነው ትለኛለህ። እሺ ላከብርህ ይገባኛል፣ ትክክል። ግን መልሰህ ግን የምትንቀው ግን እኔን አይደለም። እኔን ብትንቅ ችግር የለብኝም። ጌታዬን ትንቀዋለህ፣ ቤተክርስቲያኔን ትንቃለህ። እና አንድ የፕሮቴስታንትን ነገር ብትንቅ okay እሺ፣ የክርስቶስን ሙሽራይቱን ግን እንድትንቅ ግን አንፈቅድልህም። ከእኛ ጋር እያወራ እንደፈለግክ እንደዚህ ነው አይሆንም። እና ጌታ ይርዳህ። ውይይታችን መሀልም እንዳልኩ በጣም እንደው ክርስቶስ እረፍት ይሁን እና እረፍት ልታገኝ የሚገባ አይነት ሰው ነህ። Okay፣ እረፍት ልታገኝ የሚገባ አይነት ሰው ነህ እና እረፍት ደግሞ በክርስቶስ ኢየሱስ ስለሆነ እውነተኛውን ጌታ እውነተኛውን ኢየሱስን ታገኝ ዘንድ እኔ እንግዲህ ለአንተ ላደርግ የምችለው ጸሎት ብቻ ነው፣ ልመና ብቻ ነው። ከዛ ውጭ ግን የምትመልሳቸው መልሶች ጥሩ ናቸው ምናምን ስትል ስለነበረ ገብቼ ባስተማርኩ ቁጥር እየገባህ ግን ለመስማት ሞክር። አንድ ፕሮቴስታንት ከታች ምን አለ? ስለ ክርስቶስ ሙሽራዋ ስለ ቤተክርስቲያናቸው ሳወራ ሙሽራዋን አግባት አለ። በጣም ይቅርታ ይህንን ቃል እንግዲህ ስለደገምኩት እኔ ራሴ ጌታ ይቅር ይበለኝ። እንደዚህ አይነት የእውር ጥርቅም ነው አንዳንድ ቦታ ያለው ሙሽራዋ የተባለች ቤተክርስቲያን አግባ ብሎ በዚህ መልኩ እና
ነው እንጂ mute አታድርገኝ ሲስዬ፣ እኔ ያልኩ ቤተ ክርስቲያንንና ስርዓትን
ቆይ ቆይ ቆይ፣ አንዴ አንዴ ቆይ፣ አንዴ mute አድርጉለት፣ ቆይ ይጨርስ።
ትቀጥላለህ። የምትቀጥል ከሆነ እናወራለን።
እንደዚህ ነውረኛ ጽሁፍ ለሚጽፉ ሰዎች guys፣ በዚህ አጋጣሚ አሁን አኪ 15 ደቂቃ ከ20 ነው ከ40 እንጨርሳለን። በዚህ አጋጣሚ ቅድም መጠየቅ ያለባችሁ የከለከልኳችሁ መምህራኖች ካላችሁ መምህራኖች ብቻ ላኩልኝ። ከወንጌል አማኞችም ልትሆን ትችላላችሁ፣ ከኦርቶዶክሳውያንም።
አዎ በቃ እኔማ አሁን ጠቅለል ያለ ነገርን እንግዲህ አስቀምጠናል፣ ያለውን ነገር ተማምረናል። መሪጌታንም ጋብዣችኋለሁ። እንግዲህ መሪጌታ ብዬ እንግዲህ የምጠራቸውም ከሆነ ማለት ነው። So በአጭሩ ምንድን ነው ሲጀመር መሪጌታም አይደለህም። መሪጌታ ከሆንክም ከኋላ ያለው ስም ሰረቀ ስለሆነ የሰረከው መሪጌታ ከሆነ አዎ መሪጌታን ሰረቀ፣ መሪጌታ ሰረቀ ከሆነ አሁን እንደዛ ልቀበል እችላለሁ። ከአሁን በኋላ በ respect ም አላወራህም፣ መሪጌታን ብዬም ልጠራህ አልችልም። So ምንድነው በአጭሩ ሁሌም ሳስተምር የእግዚአብሔርን ቃል ስንማማር እየመጣ ተማር። ከአሁን በኋላ ጥሩ ነው የምትመልሳቸው መልሶች ምናምን የምታስተምረው ጥሩ ነው ስትል ስለነበረ እና ተማር፣ አለቀ። እንደዛ ነው ልል
አሁን አፈረስከው ግን።
በዚህ ጊዜ ላይ ጌታ ደግሞ እንዲደርስልህ የምርም ቅድም እንዳልኩ እረፍት እንዲሆንልህ ማለት ነው። ከዛ ውጭ ግን አይ የተወሰነ አሁንም እጠያየቃለሁ ጥያቄህን ቀጥል የምትለኝ ከሆነ ልቀጥል። አይ ከአሁን በኋላ አላወራም የምትል ከሆነ ግን ዝም ብሎ ለእንቱ ፈንቱ ጊዜ የለኝም። የሚቀጥል
መሪጌታ ጥያቄ በቀጥታ እየመለሱ ስላልሆኑ No, no, no፣ አይደለም መሪጌታ።
አንተ ቤት ይቀጥላል።
ኧረ አኪያ አይበሉኝ። እኔን አክብረው በዛ ደረጃ እግዚአብሔርን
እኔ አከብራለሁ። ማክበር ነው ያለኝ። እኔ ማክበር ነው፣ አላዋርድም። ማክበር ነው በቃ ስራዬ ማክበር ነው።
ምን ይሰራልኛል?
ማዋረድ ከሌላ መንፈስ ስለሆነ ማዋረድ ከሌላ ነው።
አክሊልን አከበሩ አላከበሩ ምን ጥቅም አለው?
ከእኔ ዘንድ የሚጠበቀው ማክበር ነው።
በተጠየቁ ቁጥር ቤተክርስቲያንን እያንቋሸሹ ምን ዋጋ አለው?
አንዴ share አድርጉልኝ። ቅድም ያስወጣቸው
ስርዓትንና ቤተ ክርስቲያንን ለይ ነው ያለው።
ለቃሌ share አድርጉለት እስኪ ከታች ለቃሌ share አድርጉለት። እሺ አንዴ መሪጌታ በቃ mute አድርጉልን። ምንም እየመለሱ ስላልሆኑ እኔ ይመልሳሉ ብዙ ነገር እንወያያለን ብዬ ጠብቄ ነበር። እርሶ እየመለሱ አይደለም፣ ወደ ጎን ነው የሚሄዱት።
የሚገርም ነው።
ታድለ
ስምን አንተም እንደዚህ ያልክ
ዝም ብሎ ከሚጮህ ሰው ጋር ማውራት ራሱ በጣም የተባረክ ሰው መሆኑን ያወቅኩት። አኬ እውነት
ሰው የት የራሱ ጉዳይ እያሉ
ረዛ ግን በስመ አብ አንተ ምን አይነት እኔ እንዴት ነው ግን ጥላቻቸው ለቤተ ክርስቲያን ያላቸው አንዳንድ ሰዎች በጌታ
By the way still አገልጋይ ነኝ ብሎ ቤተክርስቲያን ውስጥ እንደሚገኝ ታውቃለህ? አኬ
ይሄ ሰው
ይሄ ሰው አገልጋይ ነኝ ብሎ እንግዲህ ቅድም ቀዳሽ ነኝ ይላል። እንግዲህ የመሪጌታ ቀዳሽ ማለት ነው። እንግዲህ still አንዳንድ ቪዲዮዎች ነበሩት እዛው ቤተክርስቲያን ውስጥ ነው ማለት ነው። ይሄን ያህል ነው አሳች የሆነ ሰው።
ኧረ በስመ አብ፣ ኧረ ጌታ ይርዳው በጌታ በኢየሱስ ስም። እንዴ አንተ ምንድን እንዲህ ለምንድን ነው ሰው በዚህ ደረጃ እኔ ቤተክርስቲያንን የሚጠምድ ሰው በዚህ ደረጃ ግራ ነው የሚያጋባኝ። መብርሃንን በስመ አብ ሰው እንዴት በዚህ እድሜው ያውም እንግዲህ 72 ዓመት ሆኖኛል እያለ እኔ በዚህ ደረጃ ልቡ እንደዚህ የሚሆን ሰው በጌታ ስም ኧረ
ሲሳይንም
እኔ ራሴ ሳላስበው እንድጮህባቸው አደረጉኝ። እኔ ራሱ ሳላስበው ምን አልከኝ ታላቁ?
ሲሳይንም አንተንም ማመስገን ይገባል።
እንደ አስበህ ራሱ ጮህ እኮ በለቀቀን እንዴ በእውነት።
ሲስ ራሱ ጸጥ ብለህ ሰማቸው፣ እድል ተሰጣቸው እንዲመልሱ በጣም በቃ ሺህ እድል ነው የተሰጣቸው። ወፍ የለም።
እኔ እንዲያወሩ እድል አመቻች። ከዚህ በላይ ሰው ትምህርቱን ለማስረዳት፣ ትምህርቱን ለማውራት እኔችን እንዴ።
አንተ ምን አይነት አደገኛ
ከስር ፕሮዎቹ ደግሞ ምን ይላሉ? ሲሳይ በጣም ታሳፍራለህ ምናምን። ምን ያርግ ከዚህ በላይ? እሱ እንዲመልስ ነው የምትፈልጉት? እድል ሰጠ፣ ተናገሩ አለ፣ ደቂቃ ሰጣቸው እንዲመልሱ። ጥያቄ እንደውም የአክሊል ጥያቄ ካልገባቸው ብሎ እያብራራ ጠየቃቸው እኮ አይደለ? እንዲህ ማለት ፈልጎ ነው፣ እንዲህ ማለት ፈልጎ ነው እያለ ከዚህ በላይ ምን እንዲያደርግ ነው የምትፈልጉት? ይመልስ እሱ፣ እሳቸውን አስወጥቶ ይመልስ እሱ ልበለው። እንግዲህ ክብር ለሚገባው ነው ክብር ስጡ ያለው እና ምንም አይነት መልስ ለምሳሌ ማለደ የሚለው ለመነ ማለት ነው ወይ? መጀመሪያ ላይ አዎ አሉ፣ በኋላ ደግሞ አይደለም አሉ። የተለያየ መልስ። እሺ ማጥመቅ የሐዋርያት የአገልግሎት ክፍል ነው ወይ? አዎ። የሐዋርያት ተልእኮ ነው ወይ? አዎ። እሺ እንደዛ ከሆነ አሁን እያጠመቀች የምትገኘው ቤተክርስቲያን የት ናት ሲባል ደግሞ ኦርቶዶክስ አይደለችም። እንዴ ስምህ ማን ነው ሲባል ጫማ ቁጥሬ 8 ነው እንዴት ነው የሚለው ሰው? እንግዲህ የት ነው መጠመቅ ያለብን ሲባል ኦርቶዶክስ አትጠመቁ። ምን ምሳ በላ
እኮ ታዲያ የት እንጠመቅ እኮ? አሁን እኮ ከታች ሰው እኮ የት እንጠመቅ እንዴ? ሰው to the specific ካላወራ ካልተናገረ እንዴ፣ ኧረ
Exactly፣ እሱን እኮ ነው የምልህ ማለት።
ሲስም ሙሉ ወንጌልን ሲጠብቅ ዝም ተባለበት።
ወስዶ ሊደፍቅ ነው የሰውዬ ሲስ ነቃ በል።
አየር ላይ አየር ላይ እንክር እንዳልኳቸው እኮ ታዲያ እኮ አየር እሺ፣ ወዴት
Even የራሱን church ራሱ እኮ አሳምና እንድታጠምቅ ፈቃደኛ አይደለም ሰውየው።
እንዴ ታዲያ ወዴት እንጨምር እንዴ?
እኮ ተለጣፊ ነው እኮ፣ ተለጣፊ ነው። የትም የጋበዙት church እኮ ነው የሚሄደው። ሙሉ ወንጌልም ካገኘ ይሄዳል፣ መሰረተ ክርስቶስም ይሄዳል፣ ቃለ ሕይወትም ይሄዳል። ሁሉም church ጋር ነው የሚሄደው። ደሞዝ ያለው ሁሉም ጋር ነው። አንዱም ብሎ ሊበላ ነው እንዴ? ዝም ብሎ ባላየ
እንዴ ቃለ ሕይወት ያሰማን ሊል ነበር እኮ፣ ቃለ ሕይወት ጠፍቶበት።
ኧረ ወይኔ።
ከእንደዚህ አይነት ሰዎች ጋር ግን በስመ አብ።
ሲሳይን ሲሳደቡ ስላየሁ እኔ በጣም ስለተናደድኩኝ ነው። ማለት ምንም ማድረግ አይችልም ከዚህ በላይ ሲሳይ ምንም ሊያደርግላቸው አይችልም።
እኔ እንዴ already እንዲያወሩ ከማድረግ ውጪ ቃሌን አስገባ እኮ።